በዓለም አቀፍ ደረጃ የኤሌክትሪክ መኪኖች የተሻለ ተቀባይነትና ትኩረት ተሰጥቷቸው በርካታ ስራዎች እየተሰሩ ይገኛሉ። ይህም በሁለት ምክንያት የመጣ ስለመሆኑ ይነሳል። አንዱ የነዳጅ ዋጋ ከጊዜ ወደ ጊዜ እያሻቀበ መሄድ ሲሆን፣ ከብክለት ነፃ የሆነ ከባቢን መፍጠር በሚል ለካርቦን ልቀት የተሰጠው ትኩረት ደግሞ ሌላኛው ምክንያት መሆኑ ይጠቀሳል። እኛም ይህንን ቴክኖሎጂ ለመጠቀም እንደ ሀገር እየወሰድን ያለነው እርምጃዎች ከዘርፉ ተጠቃሚ እንድንሆን እንደሚያደርገን ተነግሯል።
አማራጭ ኃይል ምንድን ነው ካልን አሁን ያለው ኤሌክትሪክ ኃይል ነው። እንደ ነዳጅ አላቂ ካልሆኑ renew ልናደርግ የምንችላቸው ሊታደሱ የሚችሉ ኃይሎች አሉ። አሁን ነዳጅ የምንጠቀምበት ምንም አግባብ የለም ማለት አይደለም። ነዳጅ የሚጠቀሙ ብዙ ማሽነሪዎች ይኖራሉ፣ ብዙ ቴክኖሎጂዎች ይኖራሉ። ነገር ግን አሁን ባለው ሁኔታ አንድ የምናስቀረው መኪኖች ወይ ደግሞ ተሽከርካሪዎች የሚጠቀሙት ነዳጅ ማዳን፣ አንድም ሌላ ነዳጅ የሚፈልጉ ቴክኖሎጂዎችና ሌላ ነዳጅ የሚፈልጉ process ኦች የ access ወይ ደግሞ የዋጋ ንረት እንዳይኖርባቸው በቀላሉ እንዲያገኙት ያደርጋል።
የዓለምን ኢኮኖሚ እስካሁን እያንቀሳቀሰ ያለው ነዳጅ ከዚህ በኋላ ይህንን በኢኮኖሚ ውስጥ እየሰጠ ያለውን ብያኔ በታዳሽ የኃይል አማራጭ የመተካት እርምጃ በመንግስታት እየተወሰደ ይገኛል። ይህንን ተከትሎ የኤሌክትሪክ መኪኖች በስፋት ወደ ገበያው እየገቡ መሆኑ በራሱ ዓለም ለዘርፉ የሰጠውን ትኩረት የሚያሳይ ሲሆን፣ ቴክኖሎጂውን በአግባቡ ከተጠቀምንበት ደግሞ በኢኮኖሚያችን ውስጥ ትርጉም ያለው ለውጥ ሊያመጣ እንደሚችል ተነግሯል።
አሁን በሀገር ውስጥ ይህንን መተካታችን፣ ኤሌክትሪክ በሀገር ውስጥ የምናመርተው ስለሆነ መተካታችን significant cost ይቀንሳል። ለዶላር የምናወጣው፣ ውጭ ምንዛሬ የምናወጣውንም ይቀንስልናል እና ይሄ በጣም ጥሩ ውሳኔ ነው። በአጭር ጊዜ ውስጥ የነዳጅ እንቅስቃሴዎች ሙሉ ለሙሉ አንወጣም፣ ግን እየቀነሰ ይመጣል የሚል እምነት አለኝ።
ከነዳጅ ይልቅ ኤሌክትሪክ power የሚጠቀም፣ የኤሌክትሪክ ኃይል የሚጠቀም መኪና መጠቀም አሜሪካ ላይ እንደሚያሳየው ጥናት 50% operating cost ኡን ይቀንሳል ይላል። ስለዚህ operating cost ኡ ይቀንሳል ማለት የ transportation አገልግሎት በርካሽ ዋጋ ይሰጣል ማለት ነው። በርካሽ ይሰጣል ማለት ደግሞ የምንፈልገውን በከፍተኛ ሁኔታ ኢኮኖሚ የሚያሳልጠው አንዱ ሴክተር ትራንስፖርት ስለሆነ በርካሽ ትራንስፖርት ይገኛል ማለት ተያይዞ የመጡ የዋጋ መቀነሶች ይኖራሉ ማለት ነው።
እንደ ሀገር እንዲህ አይነት አዳዲስ ቴክኖሎጂዎችን ስናመጣ ልናደርጋቸው የሚገቡ ጥንቃቄዎችና የቅድመ ዝግጅት ስራዎች እንደሚያስፈልጉ ይነሳል። የመኪኖቹ ኃይል መሙያ መሰረተ ልማቶችን ማስፋፋትና እነዚህን መኪኖች ማህበረሰቡ እንዲጠቀም የሚያነሳሱ በአሰራር የተደገፉ ማበረታቻዎች ለቴክኖሎጂ ውጤታማ ቅቡልነት እድል ይፈጥራሉ ተብሏል። የንግድና ቀጠናዊ ትስስር ሚኒስቴር ደግሞ ቴክኖሎጂ የሚመራበትን የአሰራር መመሪያ እያዘጋጀ መሆኑን ገልጿል።
አሁን እኛ መመሪያ እያወጣን ነው። የ charging station ኦች መስፋፋት አለባቸው በየቦታው፣ ቴክኖሎጂዎች በየቤቱም በየማደያውም እንደዚህ አይነት ነገር እንዲስፋፋ ስታንዳርድ እና መመሪያ እያወጣን ነው።
ቴክኖሎጂው በቀላሉ በህዝቡ ቅቡልነት እንዲያገኝና የጎንዮሽ ጉዳቶችንም ለመቀነስ እንደ መንግስት የተቀናጀ ፖሊሲ ያስፈልጋል ተብሏል።
ሌላ በጣም integrated የሆነ ፖሊሲ ይፈልጋል። Integrated የሆነ ፖሊሲ ማለት ኤሌክትሪክ power ማምጣቱ አንድ ጉዳይ ነው። እንዴት generate እናደርጋለን እሱ አንድ ጉዳይ ይፈልጋል። Power station ኦች በሚኖሩበት ጊዜ ሌላ ፖሊሲ ይፈልጋል። እንዴት ማድረግ አለብን የሚለው ጉዳይ ነው። የኤሌክትሪክ መኪኖች በሚመጡበት ጊዜ፣ privilege በምናደርግበት ጊዜ ለተጠቃሚ የምንሰጣቸው ደግሞ ብዙ benefit ኦች ይኖራሉ፣ incentive ኦች ይኖራሉ። It may be ግብር መቀነስ ሊሆን ይችላል።
ለነዳጅ የምናወጣው ከፍተኛ የሆነ የውጭ ምንዛሬ ይህንን ቴክኖሎጂ እንደ ታዳጊ ሀገር ልንጠቀምበት ከሚያስገድዱን ምክንያቶች መካከል ተጠቃሽ መሆኑ ሲነሳ፣ በሌላ በኩል ደግሞ እነዚህን መኪኖች ለመግዛት የሚወጣው ከፍተኛ ገንዘብ በመሆኑ ምክንያት ማህበረሰቡ አስተማማኝ የሆነ የኢንሹራንስ አገልግሎት እንደሚሻ ታሳቢ ያደረገ ስራዎችም ሊሰሩ እንደሚገባ ተገልጿል።